ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የሰያፊ ታዳሚያን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ስብሓነሁ ወተዓላ በሐዲስ አልቁድስ የሚናገረውን ሶስት ንግግሮች ዛሬ ላስታውሳችሁ ፈለግኩ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኢነላሃ ዐዘ ወጀለ የቁል፣ አላሁ ዐዘ ወጀል ይላል፣ የውመል ቂያማ፣ የውመል ቂያማ ላይ አላህ ይላል፣ የብነ አደም፣ አንተ የአደም ዘር ሆይ፣ መሪድቱ ፈለም ተዑድኒ፣ ታምሜ ለምንድን ነው መጥተህ ያልጠየከኝ ይላል አላህ ስብሓነሁ ወተዓላ። ሱብሓነላህ። ቃል ያ ሰውም እንዲህ ይላል፣ ያ ረቢ ጌታዬ ሆይ፣ ከይፈ አዑዱክ፣ እንዴት ነው አንተን ልጠይቅህ የምችለው? ወአንተ ረቡል ዓለሚን፣ አንተ የዓለማት ጌታ ሁነህ እንዴት ነው ልትታመምና እኔ ልጠይቅህ የምችለው ብሎ ለአላህ ስብሓነሁ ወተዓላ ሲናገር፣ አላህ ስብሓነሁ ወተዓላ ደግሞ አማ ዓሊምተ፣ አላወክምን፣ አነ ዓብዲ፣ ያ ባሪያዬ እኮ፣ ፉላነን እንትና የተባለው እገሌ የተባለው ባሪያዬ እኮ መሪض ታሞ ነበር፣ ፈለም ተዑድሁ፣ ለምንድን ነው እሱን ያልጠየቅከው ይላል አላህ ስብሓነሁ ወተዓላ። ታዲያ እሱን በመጠየቃችን ምክንያት አላህ ሲቀጥል እንዲህ ይላል፣ አማ ዓሊምተ፣ አታውቅም እንዴ፣ አነከ አንተ ለው ዑድተሁ፣ እሱን ሂደህ ብትጠይቀው ኑሮ፣ ለወጀድተኒ ዒንደሁ፣ እኔን እሱ ዘንድ ታገኘኝ ነበር እኮ። አላህ ስብሓነሁ ወተዓላ በሽተኞቹን የታመሙ ሰዎችን በምንጠይቅ ሰዓት አላህ እሱ ዘንድ እናገኘዋለን። ሱብሓነላህ። አላህ ስብሓነሁ ወተዓላን ለማግኘት በሽተኞች ጋር መሄድ አለብን። አሁንም አላህ ስብሓነሁ ወተዓላ እንዲህ ይላል፣ እስተጥዓምቱክ፣ አብልቼህ ነበር፣ ፈለም ቱጥዒምኒ፣ እኔን ግን ልትመግበኝ አልቻልክም አንተ የአደም ልጅ ሆይ ብሎ አላህ ስብሓነሁ ወተዓላ በሚጠይቅ ሰዓት ያ ሰውዬ እንዲህ ይላል፣ ያ ረብ ጌታዬ ሆይ፣ ከይፈ ኡጥዒሙክ፣ እንዴት ነው አንተን ልመግብህ የምችለው? ወአንተ ረቡል ዓለሚን፣ አንተ የዓለማት ጌታ ሁነህ እንዴት ነው አንተን ልመግብህ የምችለው ብሎ ሲጠይቅ፣ ቃል አላህ እንዲህ ይላል፣ አማ ዓሊምተ፣ አላወክምን፣ አነሁ ነገሩ እኮ እንዲህ ነው፣ እስተጥዓመከ አብልቶህ ነበር፣ ዓብዲ ባሪያዬ አብልቶህ ነበር፣ ፉላኑን እንትና የተባለ እገሌ የተባለ ባሪያዬ አብልቶህ ነበር፣ ፈለም ቱጥዕምሁ እሱን ግን ልትመግበው አልቻልክም፣ ለምንድን ያልመገብከው ብሎ አላህ ስብሓነሁ ወተዓላ ይጠይቀዋል። አማ ዓሊምተ አላወክምን፣ አነከ አንተ ለው አጥዓምተሁ እሱን ብትመግበው ኑሮ ለወጀድተ ዛሊከ ዒንዲ ይህንን ነገር እኔ ዘንድ እንደምታገኝ አላወክምን ብሎ አላህ ስብሓነሁ ወተዓላ ይጠይቀዋል ያንን ባሪያውን ማለት ነው። ሱብሓነላህ። አሁንም አላህ ስብሓነሁ ወተዓላ በሶስተኛ ዙር የብነ አደም አንተ የአደም ልጅ ሆይ እስተስቀይቱክ አጠጥቼህ ነበረ፣ ቅድም መግቤህ ነበር፣ አሁን ደግሞ አጠጥቼህ ነበር፣ ፈለም ትስቂኒ እኔን ልታጠጣኝ ግን አልቻልክም ብሎ አላህ ስብሓነሁ ወተዓላ ይጠይቀዋል የአደም ልጅ። ቃል ያም የአደም ልጅ ምን ብሎ ይጠይቀዋል? ያ ረቢ ጌታዬ ሆይ ይለዋል፣ ከይፈ አስቂከ እኔ አንተን እንዴት ነው ላጠጣህ የምችለው ብሎ ይጠይቀዋል። ወአንተ ረቡል ዓለሚን አንተ የዓለማት ጌታ ሁነህ አንተን እንዴት ነው ላጠጣህ የምችለው ብሎ አላህ ስብሓነሁ ወተዓላን በሚጠይቀው ሰዓት ቃል አላህ ስብሓነሁ ወተዓላ እንዲህ ብሎ ይመልስለታል፣ እስተስቃከ ዓብዲ ባሪያዬ እኮ አጠጥቶህ ነበር፣ ፉላኑን እገሌ የተባለ ባሪያዬ እኮ አጠጥቶህ ነበረ፣ ፈለም ትስቂህ እሱን ግን ልታጠጣው አልቻልክም፣ ለምንድን ያላጠጣኸው ሲለው አማ አነከ አንተ እኮ ለው ሰቀይተሁ ብታጠጣው ኑሮ ያንን ባሪያዬን ለወጀድተ ዛሊከ ዒንዲ ይህንን እኔ ዘንድ ታገኝ ነበር ይለዋል አላህ ስብሓነሁ ወተዓላ። ረዋሁ ሙስሊም፣ ሙስሊም አውርቶታል ይህን ሐዲስ። ልብ በል ወንድሜ፣ ልብ በይ እህቴ። አላህ ስብሓነሁ ወተዓላ ሶስት ነገራቶችን በሚናገር ሰዓት እሱ ጋር እያያያዘ ነበር። እሱ በእርግጥም አላህ እዛ ሰው ጋር ኑሮ ሳይሆን አላህ ስብሓነሁ ወተዓላ እነዚህን ሶስት ነገሮች እንድናደርግ ፈልጎ ነው። አንተ በሽተኛን ጠይቀሃል ዛሬ? በሽተኛን ጠይቀሻል እህቴ? የታመመ ሰው ተኝቷል፣ የሚረዳው ሰው አጥቷል። እኛ ግን አልጠየቅነውም። የራሳችንን ጉዳይ የራሳችንን ሀጃ ስናባር ነበረ። ያ በሽተኛ ግን አላህ ስብሓነሁ ወተዓላ ጋር ብቻ ነበር የነበረው። አላህን እዛ ዘንድ ታገኙት ነበር። ያ በሽተኛ ዘንድ እናገኘው ነበር። ሲቀጥልም የተራበ ሰው አለ። ያ የተራበ ሰው አላህ ስብሓነሁ ወተዓላ ብቻ ነው ረሃቡን የሚያቀለት። ነገር ግን እኛ ራሳችንን ጉዳያችንን የራሳችንን ጉዳይ ስናባር ነበር። ያ የተራበ ሰው ግን አላህ ስብሓነሁ ወተዓላ ጋር ነበር ያለው። ያንን ሰው ብንመግብ ኑሮ አላህ ዘንድ የምናገኘው ነገር ነበረን። እንዲሁም ደግሞ የተጠሙ ሰዎች አሉ። በየክፍለ ሀገሩ በውሃ ጥም የሚንገላቱ የሚራቡ የተለያዩ ችግረኞች አሉ።
አንተ፣ እኔ፣ አንቺ ግን ጠግበን እዚህ እያደርን ነው። እነዚህ ሰዎችስ ማን አላቸው? አላህ ስብሓነሁ ወተዓላ ለእኛ ፈተና አደረጋቸው። የእኛንም ሪዝቅ የእኛንም አጅር በእነሱ አደረገ። እነሱን ከመገብን አላህ ስብሓነሁ ወተዓላ እኛን ሊመግበን፣ እነሱን ካጠጣን አላህ እኛንም ሊያጠጣ፣ እንዲሁም በሽተኞችን ከጠየቅናቸው ደግሞ አላህ ስብሓነሁ ወተዓላ አጅሩን ሊመነዳን ሊሰጠን ቃል ገብቶልን ነበር። እኛ ግን ዘንግተነዋል። እነዚህ ሶስት የአላህ ስብሓነሁ ወተዓላ ሐዲሰል ቁድስን መርሳት መዘንጋት የለብንም። ወሰላሙ ዓለይኩም ወረሕመቱላሂ